በመቀጠል ከዳዕዋ ሰለፊያ ጋር ተያይዞ የሚመጣው ነገር ቢኖር ምንድነው? ሲማት ዳዕዋ ሰለፊያ፣ ዳዕዋ ሰለፊያ ከሌሎቹ ምልክቱ ምንድነው? ከሌላ ዳዕዋ እሱን ለየት የሚያደርግ ነገር መገለጫው ምንድነው የሚለውን ነገር ማወቅ ከኛ ይጠበቃል። ይሄ በጣም ማወቅ ያለብን ነገር ነው። لدعوة السلفية سمات ومعالم يعرف بها السلفي الحقيقي ممن يدعي ذلك. دعوة سلفية መለያ አለው፣ ምልክቶች አለው። ከሌላው ዝም ብሎ በዚህ ስም ብቻ ከሚጣራ ሰው በትክክል ዳዕዋ ሰለፊያ ላይ ያለው ሰው ማን ነው አይደለም የሚለው የሚለይበት ራሱን የቻለ መለያ አለው። እሱን አላህ ካለ እናያለን። አንደኛው መለያ፣ አንደኛው መሐሉ الولاء والبراء عندهم اتباع الرسول صلى الله عليه وسلم። የነሱ ለአላህ ብሎ የሚዋደዱት ለአላህ ብሎ የሚጠሉበት ነገር ቢኖር ምንድነው? የረሱል ሰለላሁ ዐለይሂ ሱናን የተከተለ ሰው ነው። የረሱል ዐለይሂ ሰላም ሱና የሚከተል ሰው ለአላህ ብሎ ይወዳሉ። የረሱሉን ዐለይሂ ሰላቱ ወሰላም ሱናን ደግሞ የማይከተል ሰው ደግሞ ለአላህ Subhanahu Wa Ta'ala ብሎ ያን ነገር ይርቃሉ፣ ይጠላሉ። ይሄ አንደኛው ነው። ይሄ ወላሂ ጥንቃቄ እናድርግ። በተለይ አልወላ ወልበራ ሰዎች የዘናጉበት ነው። ኢላ መን ረሒመ ረቢ። ይሄ አንደኛው ነው። ሁለተኛው መገለጫቸው ደግሞ ሽዓሩ بالاتባع፣ የነሱ ባንዲራ ከፍ የሚያደርጉት ነገር ቢኖር ምንድነው? የረሱሉን ዐለይሂ ሰላቱ ወሰላም ሱና መከተል ነው በሁሉም ነገር ላይ። ይሄ ሁለተኛው መለያቸው ነው። ሶስተኛው ነገር ደግሞ መለያቸው በሁሉም ነገራቸው ላይ ወሰጥያ ሆኖ ነው የሚጓዙት፣ ሚዛናዊ ሆኖ መካከል ላይ ሆኖ የሚጓዙት በሁሉም ነገር ላይ في جميع أمورهم وشأنهم። ተውሂድ ሲያስተምሩ፣ ከሽርክ ሲያስጠነቅቁ፣ ከቢድዓ ሲያስጠነቅቁ፣ ከአህል ቢድዓ ሲያስጠነቅቁ በሁሉም ነገር ላይ ወሰጥ ሆኖ የሚጓዙት ድንበርም አያልፉም። ወከዛሊከ ደግሞ ወረታች ወርቆም አይጓዙም። ወከዛሊከ ጀዐልናኩም ኡመተን ወሰጣ የተባለው ይሄ ነው። ይሄ ነው እነሱ ለየት የሚያደርገው። አራተኛው ነገር ደግሞ من سمات الدعوة السلفية أنهم يشتغلون بإقامة الدين بطلب العلم الشرعي وتطبيقه። እነሱ ሁሌ ጊዜያቸውን የሚያሳልፉበት ዲንን በራሳቸው ላይ ማቆም፣ ዕልምን መማር፣ በተማሩበት ደግሞ መስራት ነው። ይሄ ወላሂ ይሄ ደግሞ አንዳንድ ወጣት ላይ የሚታይ ችግር አለ። ዕልም አይማርም፣ አያስተምርም። ኸጣ ዳዕዋ ሰለፊያ ነው ያለው ከተባለ ዕልምን ተማር። አስለን ዳዕዋ ለማድረግ መጀመሪያ መማር አለበት። ካልተማርክ ከየት ነው ዳዕዋ የምታደርገው? ፋቂዱ ሸይ ላ ዩዕጢ፣ ምንም ያለው ነገር ለሰው ነገር መስጠት ስለማይችል። ከነዚህ አምስቱ ትላልቅ መገለጫዎች ከነዛ ውስጥ አንዱን የተወሰው ኸረጀ ሚን ሲማቲ አሰለፊያ። ከነዚህ የተጠቀሱ አምስቱ ዋነኛዎቹ የዳዕዋ ሰለፊያ የሚታወቁበት ዋናዎቹ አምስቱ ውስጥ አንዱን የተወና ከዛ የወጣ ሰው ምን ሆነ? ከዳዕዋ ሰለፊያ ከትክክለኛው ላይ ራቀ። በዚህ ጉዳይ ላይ እስቲ የዑለማዎችን ንግግር እንመልከት። يقول قوام السنة الأصبهاني رحمه الله تعالى كما في كتاب الحجة في بيان المحجة من لي: وينبغي للمرء أن يحذر محدثات الأمور فإن كل محدثة بدعة، والسنة إنما هي التصديق لآثار رسول الله صلى الله عليه وسلم وترك معارضتها بكيف ولما. وينبغي ይጠበቃል አለ للمرء ከሰውየው أن يحذر መራቅ አለበት محدثات الأمور አዲስ ቢድዓ ነገሮች ላይ መራቅ አለበት። فإن كل محدثة بدعة አዲስ ፈጠራ ነገር ሁሉ ቢድዓ ነው አሉ። والسنة ሱና የሚባለው ነገር እኮ إنما هي التصديق እውነት ነው ብሎ መቀበል ነው። ከረሱል ዓለይሂ ሰላቱ ወሰላም የመጣውን ንግግርን ከነሱ የመጣውን ነገርን ወከዛሊከ ደግሞ የረሱሉን ዓለይሂ ሰላቱ ወሰላም ሱናን በተለያየ ነገር ማፈንገጥ የለበትም። ከይፈ ወሊመ እንዴት ለምን የሚለውን ነገር ማምጣት የለበትም አለ። ከዛ ምን አለ? ወልከላሙ ወልኹሱማቱ ፊ الدين والجدال ሙሕደሱን አለ። መከራከር ማውራት፣ መከራከር ሲባል ሸሪዓ ያልፈቀደው አይነት ሐቅ መጥቶ ዝም ብሎ የሚከራከር ሰው አለ። ይሄ ዲኑስ የመጣ ቢድዓ ነው፣ አዲስ ነገር ነው አለ። وهو يوقع الشك في القلوب ويمنع من معرفة الحق والصواب። ዝም ብሎ መከራከር ምንን ሐቅ መጥቶለት ትቶ ዝም ብሎ የሚከራከር ሰው እንደዚህ አይነት ሰው ቀልቡ ውስጥ ጥርጣሬ ያመጣበታል። ሐቅን እንዳይከተልና እንዳያቅ ደግሞ ያደርገዋል። ከዛ ምን አለ ንግግሩ ሲቀጥል قوام السنة الأصفهاني رحمه الله تعالى، انتبهوا لهذا اللفظ، وليس العلم بكثرة الرواية وإنما هو الاتباع والاستعمال، يقتدي بالصحابة والتابعين وإن كان قليل العلم، ومن خالف الصحابة والتابعين فهو ضال وإن كان كثير العلم. وليس العلم بكثرة الرواية፣ እውቀት ሲባል ብዙ ኪታብን መያዝ ብዙ ኪታብን መማር ይሄ አይደለም፣ መንገዶችን ማብዛት ይሄ አይደለም አለ። وإنما هو الاتباع والاستعمال። ትክክለኛ ዕልም የሚባለው የረሱሉን ዓለይሂ ሰላቱ ወሰላም ሱና መከተል ነው፣ በዛ መስራት ነው። የሰሃቦችን መንገድ መከተል ነው፣ የታቢዎችን መንገድ መከተል ነው። ወኢን ካነ ቀሊል ዕልም የሱ እውቀት ራሱ በጣም ብታንስም ራሱ አለ። ወመን ኻለፈ الصحابة والتابعين ሰሃቦችን የተቃወመ ከነሱ መንገድ የወጣ ሰው فهو ضال እሱ የጠመመ ነው አለ። ወኢን ካነ ከሲሩ ዕልም ብዙ እውቀት ቢኖረውም ራሱ ብዙ እውቀት ቢኖረው በነሕው፣ በሰርፍ፣ በበላጋ፣ በሐዲስ፣ በፊቅህ በሁሉም የእውቀት አይነት ቢማርም ቢያቅም ራሱ ግን የረሱል ዓለይሂ ሰላቱ ወሰላም ሱና የማይከተል ከሆነ ሰሃቦች የተጓዙበትን መንገድ የማይሄድ ከሆነ ይሄ አስለን ለሱ ምንድነው ምንም ፋይዳ የለውም፣ ዳሉ የጠመመ ነው አለ። በሌላ ቦታ ላይ ራሱ ቀዋሙ ሱና ምን ይላል? አልሑጃ ፊ በያን መሐጃ የሚባለው ኪታባቸው ላይ وذلك أنه تبيين للناس أمر دينهم فعلينا الاتباع، لأن الدين إنما جاء من قبل الله تعالى لم يوضع على عقول الرجال وآرائهم، فقد بين الرسول صلى الله عليه وسلم السنة لأمته وأودعها لأصحابه، فمن خالف أصحاب رسول الله صلى الله عليه وسلم في شيء من الدين فقد ضل. سبحان الله. وذلك يا أنه نقروا تبيين للناس أمر دينهم ለሰዎች የዲን ጉዳያቸውን ማብራራት ያስፈልጋል። فعلينا اتباع እኛ ደግሞ የሚጠበቀው የረሱሉን ዓለይሂ ሰላቱ ወሰላም ሱና መከተል ነው አለ። لأن الدين ሃይማኖት እኮ إنما جاء የመጣው እኮ ከአላህ Subhanahu Wa Ta'ala ዘንድ ነው። ለዛ ነው እኛ ምን ይላል ዳዕዋ ሰለፊያ ከአላህ ተዓላ የመጣ ነው እንጂ አዲስ መጥ ነገር አይደለም። ለም ይውዳ ዐላ ዑቁል ሪጃል ይሄ ዲን ደግሞ በሰዎች አእምሮ ላይ ብቻ የተቀመጠ አይደለም። የሰዎች አእምሮ ልንከተል አይደለም። ይሄ ረሱል ሰለላሁ ዐለይሂ ወሰለም በግልጽ ለህዝቦቻቸው የገለጹት ነገር ነው። فمن خالف أصحاب رسول الله صلى الله የረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን የነሱ መንገድ የተኻለፈ ሰው የተቃረነ ሰው في شيء من الدين በትንሽ በአንድ ነገርም ራሱ በዲን ጉዳይ ላይ فقد ضل በእርግጥ ጠሟል ብሎ ይናገራል ማለት ነው። ኢዘን ይሄ سمات ዳዕዋ ሰለፊያ የዳዕዋ ሰለፊያ መገለጫዎች እነዚህ ናቸው ማለት ነው። በዚህ ጉዳይ ላይ ሌላ ዑለማዎች የተናገሩት ንግግር አለ። يقول ابن تيمية رحمه الله تعالى كما في كتاب مجموع الفتاوى አራተኛ ሙጀለድ 137ኛው ሰፍሐ ላይ ምን ይላል ابن تيمية رحمه الله تعالى؟ كان أئمة المسلمين مثل مالك وحماد بن زيد والثوري ونحوهم إنما تكلموا بما جاءت به الرسالة وفيه الهدى والشفاء، فمن لم يكن له علم بطريق المسلمين يعتاض عنه بما عند هؤلاء، وهذا سبب ظهور البدع في كل أمة، وهو خفاء سنن المرسلين فيهم، وبذلك يقع الهلاك ولهذا كانوا يقولون الاعتصام بالسنة نجاة. الله أكبر። ኢብኑ ተይሚያ رحمه الله تعالى እንደዚህ ይላል፣ كان أئمة المسلمين የሙስሊም ዑለማዎች እኮ ያለፉት፣ የሙስሊም ዑለማዎች ያለፉት እኮ እንደ ማሊክ፣ እንደ ሐማድ ብን ዘይድ፣ እንደ ኢማም ሱፊያን ተውሪ፣ ሌሎችም ራሱ إنما تكلموا بما جاءت به الرسالة እነሱ እኮ የተናገሩት፣ እነሱ እኮ ያወሩት በረሱል ሰለላሁ ዐለይሂ ወሰለም የመጣውን መልእክት ነው ያስተላለፉት። በዛ ውስጥ ደግሞ መመሪያ አለ፣ በዛ ውስጥ ደግሞ መድኃኒት አለ፣ መዳኛ አለ። فمن لم يكن له علم እውቀት ያሌለው ሰው ምንን በዚህኛው መንገድ የሙስሊሞችን መንገድ يعتاد عنه عند هؤلاء ከነዛ የራቀ ነው የሚሆነው። ይሄ ደግሞ አለ ትልቁ ሰዎች መካከል ቢድዓ እንዲስፋፋ ከሆነበት አንደኛው ትልቁ ምክንያት አለ وهذا سبب ظهور البدع في كل أمة وهو خفاء سنن المرسلين عنهم። ሰዎች ቢድዓ ውስጥ እንዲወድቁ ካደረጋቸው ነገር ምንድነው? የረሱል ዓለይሂ ሰላቱ ወሰላም ሱና ከነሱ መደበቅ ነው። ይሄ ወላሂ እኛ ለህዝቡ ትክክለኛ ሱናን ማናስረዳ ከሆነ፣ ማናስተምር ከሆነ ሰዎች እንደ ትክክለኛ ነገር ሊያውቁ ይችላሉ? አያውቁም። ይሄ በመካከላቸው ደግሞ ምን ይከሰታል? ቢድዓ ይስፋፋል። በመካከላቸው ቢድዓ ይስፋፋል። ከዛ ምን አለ? ወቢዛሊከ የቀው الهلاك በዚህ ምክንያት ነው ጥፋት የሚከሰተው አለ። ከዛ ምን አለ? ወሊዛሊከ ካኑ የቁሉን ከዚህ ምክንያት እኮ ይሉ ነበረ ሰለፎች አልኢዕቲሳሙ ቢሱነቲ ነጃት፣ የረሱሉን ዓለይሂ ሰላም ሱናን አጥብቆ መያዝ መዳኛ ነው አሉ። ሱብሃንአላህ። ይሄ ወላሂ ለዛ ነው መዳን ትፈልጋለህ፣ ካለበት መከራ መውጣት ትፈልጋለህ፣ ካለበት ችግር መዳን ትፈልጋለህ። ኢዘን የረሱሉን ዓለይሂ ሰላቱ ወሰላም ሱናን ተከተላል። يقول إمام مالك፣ ኢማም ማሊክ እንደዚህ ይላሉ፣ السنة مثل سفينة نوح من ركبها نجا ومن تخلف عنها هلك። ሱና ማለት የረሱል ሰለላሁ ዐለይሂ ወሰለም ሱና ማለት እኮ እንደ سفينة نوح እንደ ኑህ መርከብ ናት አሉ። من ركبها እሷን የተሳፈረ በዛ ላይ የወጣ ሰው ነጃ ይድናል አሉ። ومن تخلف ከሷ ደግሞ ወደ ኋላ የቀረ ሰው هلك ይጠፋል አሉ። ሱብሃንአላህ። ምን አለ ኢብኑ ተይሚያ ይሄን የኢማም ማሊክን ንግግር ላይ ሲያብራራ وهذا حق አለ፣ ይሄ እውነት ነው አለ። فإن سفينة نوح የኑህ መርከብ እኮ إنما ركبها من صدق المرسلين ያችኛው መርከብ ላይ የወጣው እኮ በነቢያቶች ያመነና እነሱ ትክክል ነው እውነት ነው ይዘው የመጡ ያሉ ሰዎችን እዛ ላይ የወጡት። ومن لم يركبها እሷ ላይ ያችኛው መርከብ ላይ ደግሞ ያልወጣ ሰው فقد كذب المرسلين የነቢያቶችን መልእክትን እውነት ነው ብሎ አልተቀበለም። የኑህ ታሪክ የምንመለከት ከሆነ ሐታ ልጁም ራሱ የአባቱን ትእዛዝ አልተቀበለም። يا بني اركب معنا ልጄ ወይ ከኛ ጋር ተሳፈር ሲለው እኔ ተራራ ላይ ወጣና ከዛ ድናለሁ አለ። قال لا عاصم اليوم አለ፣ ዛሬ መዳኛ የለም አላህ ያዘነለት ሲቀር እንጂ እምቢ አለ። ከዛ በኋላ ልጁም ጠፋ ማለት ነው። ኢዘን ዳዕዋ ሰለፊያ ትክክለኛ መዳኛ ሰፊና መርከብ ናት ከመከራዎችና ከችግሮች ማለት ነው። ከዛ ኢብኑ ተይሚያ ረሂመሁላሁ ተዓላ ብዙ ንግግርን ተናገረና ከዛ የዓብደላህ መስዑድ ንግግርን አመጣ። الصحابي الجليل ምን አለ? من كان منكم مستنا فليستن بمن قد مات فإن الحي لا تؤمن عليه فتنة أولئك أصحاب محمد كانوا أبر هذه الأمة قلوبا وأعمقها علما وأقلها تكلفا قوم اختارهم الله لصحبة نبيه وإقامة دينه فعرفوا لهم حقهم وتمسكوا بهديهم فإنهم كانوا على الهدى المستقيم. عبد الله مسعود እንደዚህ ብሎ ይናገራል። من كان منكم مستنا መከተል የፈለገ ሰው፣ መከተል የፈለገ ሰው አዳምጥ አዳምጭ እህቴ አንቺም فليستن بمن قد مات የሞቱ ሰዎችን ይከተል። أي صحابة الرسول عليه الصلاة والسلام ሐቅ ላይ የነበሩትን። ለምን? فإن الحي لا تؤمن عليه فتنة በሕይወት ያለ ሰው አይታመንም። ዛሬ ደህና የነበረው ነገር ሊቀየር ይችላል። አላህ ይጠብቀን። ወላሂ ኻቲማችን አላህ ያሳምረን። ሱና ላይ ተምረን ሱናን አውቀን በዛ ላይ ኖረን በዛ ላይ ሞት ሰዎች አላህ ያድርገን። ወላሂ አይታወቅም መጨረሻችን ምን እንደሚሆን፣ አላህ ይጠብቀን እንጂ። ምን አለ አብደላህ መስዑድ? فإن الحي لا تؤمن عليه فتنة፣ በህይወት ያለ ሰው እኮ ይመጣበት ፈተናው አይታመንበትም አለ። ኢዘን የነዛ ሰሓቦችን መንገድ አደራ ይሁንባቸዋል። እነሱ እኮ ቀልባቸው በጣም የጠራችና የረሱል ሱናን በጣም የሚከተሉ ናቸው። ዒልም በጣም ያላቸው ናቸው። ከረሱል ዐለይሂ ሰለም ትእዛዝ ደግሞ ወደ ኋላ የማይመለሱ ናቸው አለ። ወተመሰኩ ቢሀዲሂም የእነሱ መንገድን አጥብቃችሁ ያዙ አሉ። ለምን? እነሱ እኮ ፈኢነሁም ካኑ ዐለል ሁዳ አልሙስተቂም እነሱ ቀጥ ያለ መንገድ ላይ ስለነበሩ ብሎ አብደላህ መስዑድ ረዲየላሁ ተዓላ ዐንሁ ይናገራል። ይሄ ነው ሲማት ዳዕዋ ሰለፊያ። የዳዕዋ ሰለፊያ መለያው ይሄ ነው።